በተመሳሳይ የኢትዮጵያ ኦሎምፒክ ኮሚቴና የኢትዮጵያ አትሌቲክስ ፌዴሬሽን የገቡበት ሰጣ ገባ በመነጋገርና በውይይት ችግሮችን መፍታት የሰለጠነ መንገድ ሆኖ እያለ ፊት ለፊት ተገናኝተው ውይይት በማድረግ መፍታት የሚችሉበትን አጋጣሚ አለመጠቀማቸው ከፍተኛ ጉዳት ይኖረዋል ሲሉም የአትሌቲክስ ባለሙያዎች ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ወደ እነሱ አስተያየት ደግሞ እናልፋለን።
መስማማት አለባቸው፣ መመካከርም አለባቸው፣ መስማማትም አለባቸው። መጀመሪያም ለስፖርቱ ቅድሚያ መስጠት አለባቸው፣ ለራሳቸው ፉክክር አይደለም ይሄ መሆን ያለበት። ስለዚህ ቅድሚያ ለስፖርቱ ሰጥተው ለሀገር ሀገርን ቅድሚያ ቢሰጡ ጥሩ ነው ብዬ አስባለሁ።
ምርጫ በኩል ትንሽ ችግር አለ። ፌዴሬሽን ያደረገው ምርጫ፣ መጀመሪያ ላይ ያደረገው ምርጫ ትክክል አይደለም። ትክክለኛ የሰሩ አሰልጣኞች አይደለም እየተመረጡ ያሉት። በአንዳንድ ቦታ ጥሩ ነው፣ በአንዳንድ ቦታ ደግሞ ትክክል አይደለም አመራረጣቸው። እና ይሄ totally ግን ማየት ያለባቸው ሁሉም part፣ ኦሎምፒኩም ሆነ የኢትዮጵያ አትሌቲክስ ፌዴሬሽን ማየት ያለባቸው ሀገራዊ ነገሩን ነው ማየት ያለባቸው እንጂ እኔ አሁን ለግሌ ስላልሆነ ብቻ በሚለው የምንሄድ ከሆነ አይሆንም። ግን አንዱ ተሸንፎ መሆን ያለበት ተጠቃለው ወደ አንድ ነገር ነው መምጣት ያለባቸው። ሀገርን የሚጠቅም ነገር ምን ብናደርግ ነው ሀገራችንን ሊጠቅም የሚችለው? ሀገራችን ኦሎምፒክ ላይ ጥሩ ውጤት ልናመጣ የምንችለው ምን ብናደርግ ነው? ሁለቱም የእኔ የበላይነት በሚለው ሳይሆን ሁለቱም ተስማምተው ነገ የምናየውን ራዕይ፣ አላማቸው እኮ አንድ ነው። እዚህ ጋር ይጣሉ እንጂ ምናልባት አይግባቡ እንጂ እዚህ ጋር አላማቸው እኔ እስከሚገባኝ አንድ ነው። ዞሮ ዞሮ ኢትዮጵያን በኦሎምፒክ ላይ ትልቅ ስም እንዲኖራት ማድረግ ነው፣ ትልቅ ውጤት እንድታመጣ ማድረግ ነው። ስለዚህ ያ ከሆነ ደግሞ ሁለቱም ተግባብተው ነገ ኦሎምፒክን የምናሸንፍበትን opportunity መፍትሄ ነው መፈለግ ያለባቸው።
ምሳሌ አሁን 50 አትሌቶች ተመርጠዋል፣ እነሱን እናወዳድራለን ከዚህ በፊት ውጤት ያመጡትን ተብሎ ነው የተባለው። አሁን ግን ከዚህ አሁን እንደምታዩት ብዙ አትሌቶች ወጥተዋል። ስለዚህ አሁን የሚወዳደሩትን፣ በኢትዮጵያ ሻምፒዮና የሚወዳደሩትን አትሌቶች መርጠው ያወዳድሩና ለሀገር ጥሩ እንደነ ኃይሌና እንደነ ቀነኒሳ የሚሆኑ አትሌቶችን መምረጥ አለባቸው ብዬ አምናለሁ።